የሰላሌዋ ያባብላል ጎፈሬዋ፣ የሰላሌዋ ያባብላል ጎፈሬዋ፣ ከወደ ኋላዋ ሽንጥና ዳሌዋ። ፍቼ ሰላሌ እንግዲህ ከአካባቢ ውበት ከባህል በተጨማሪም የሴቶቹ የቆነጃጅቶቹ የወንዶቹ ጎፈሬም ጭምር ተዘፍኖላታል። ስለዚህ ለውበት የሚሆን ነገር በሽ ነው።
አይ ኧረ ስንቱ ስንቱን ስንቱን አፍዟል
እንዴ!
የዳሌው ነገር።
ምነው አስፊቲ በጣም በጣም አልክ አንተ ራሱ።
አይደለም ብላችሁ ነው። ነው እውነት ነው።
አንተ ብቻ እኮ አይደለም፣ እኛም ፈዘናል። ጎፈሬ እኮ ነበር።
የእውነት የገጠር ሄደን ያገኘናቸው ሴቶች ወገባቸው ቅጥነቱ በጣም ነው የሚገርመው። በተመሳሳይ ሁኔታ አብዛኞቹ ወገባቸው አራት አምስት ልጅ ያላቸው ናቸው፣ ግን ወገባቸው በጣም ቀጭን ነበርና የነገሩሽ ነገር አለ?
አዎ፣ በጣም አመጋገባቸው ለየት ያለ ነው። የከተማ ሴቶች ናችሁ ቦርጭ ያላችሁ አሉኝ። እንደውም ጭራሹ ራሳችሁን አትጠብቁም፣ በደንብ ያስራሉ። አመጋገብም ሲወልዱም ከዛ በኋላም ሲነሱም፣ በዛ ላይ ደግሞ ጠንካራና ብርቱ ሴቶች ስለሆኑ በጣም ይሰራሉ። ስለዚህ እነሱ ጋር ይሄ ስብ ምናምን ቦታ የለው።
የሚገርም ነው።
ሌላ ደግሞ በፀጉር ሹሩባ አሰራራቸው ይታወቃሉ። ባህላቸው ለየት ያሉ ሲያገቡ ሲታጩ ምናምን የሚሰሩ ብዙ አይነት የሹሩባ አሰራሮች አሉ። ገጠር ሄደን እሱንም በጣም ደስ የሚል ወግ እየተጫወትን የሹሩባ ባህሉንም አይተናል።
የሰላሌዋን ያባብላል ጎፈሬዋ፣ የሰላሌዋን ያባብላል ጎፈሬዋ፣ ከወደ ኋላዋ ሽንጥና ዳሌዋ።
አካባቢው ውበት ቀልብ ይገዛል። ነፋሻማው የአየር ንብረት፣ ገጠራማ ድባቡ፣ የፈረሶቹ፣ የላሞቹ፣ የበጎቹ መዋያ ስፍራ መንፈስን ያድሳል። የልጃገረዶቹ ውበት፣ ባህላዊ አለባበስ፣ የጸጉር አሰራራቸው ደግሞ አጃኢብ ያሰኛል። እስቲ እኔ የተገረምኩበትን ውብ ባህል ለእናንተም ላካፍላችሁ።
ያባብላል ጎፈሬዋ፣ የሰላሌዋን ያባብላል ጎፈሬዋ፣ ከወደ ኋላዋ ሽንጥና ዳሌዋ።
በጣም ነው የምታምሩት። በጣም አመሰግናለሁ። ውስጡ ምንድን ነው? በጣም አመሰግናለሁ። እግዜር ይስጥልኝ።
ስትልጥፍ ዘርጋ ያቻትና መጣች የሀገሬ ሎጋዬ ሐረግ ትመስላለች የሰላሌ ስትልጥፍ ዘርጋ ያቻትና መጣች የሰላሌ የኢትዮጵያ ሎጋዬ ያባብላል ጎፈሬዋ የሰላሌዋን ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳሌዋ።
ሰላም፣ እንዴት ዋልሽ? እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ? እስቲ ማን እንበል?
ገነት ድርባ እባላለሁ።
ሹሩባ ሰሪ ነሽ እዚህ ሀገር?
አዎ ሰሪ ነኝ።
አዎ፣ በእናንተ ባህል መሰረት በሰላሌ ቂቤ ይሰጣል አሉ እንግዳ ሲመጣ።
አዎ።
ስለዚህ እናንተ አካባቢ ያሉ ልጃገረዶች ናቸው የሰጡኝ። ቆንጆ ሹሩባ ሰሪ ነች፣ በዛውም ይሄን ቅቤ ትቀባሽ ብለውኝ ነበር።
እሺ።
እንዴት ነው የመስቀል ስራ?
ቆንጆ ነው፣ ደስ ይላል።
ቆንጆ ነው።
አዎ አሪፍ ነው።
ምን አይነት ሹሩባ እየሰራሽ ነው አሁን?
ባህላዊ ሹሩባ እየሰራውኝ ነው ለልጃገረዶች።
ምን ይባላል ይሄ?
ሽም ነው የሚባለው።
እሽም።
አዎ፣ የታጨች የምትሰራ ነች።
የታጨች እጮኛ አላት ማለት ነው።
አዎ።
አሃ። ስለዚህ እንዲለይ ነው ይሄ ነገር ሹሩባ።
አዎ ይለያል፣ ይለያል።
ሌላስ ምን ያደርጋሉ የታጩ ሴቶች ከሹሩባ ውጪ?
መቀነት ያስራሉ።
መቀነት ያስራሉ።
አዎ።
እቺ ነገር ምንድናት የምትከፊባት?
እቺ ሙታ ነው የምትባለው በኦሮምኛ፣ በአማርኛ ወስፌ ነው የምትባለው። ማካፈያ ነች። ሰፌድም ይሰፉበታል።
ሻሽ አስረሻል አንቺ። አሁን አንቺ አግብተሻል። በምንድን ነው የምለየው ያንቺን? ምን አይነት ነው ያንቺን ንገሪን እስቲ።
እኔ አላገባው።
አሃ።
ስለዚህ ሻሽ አስተሳሰሩ እንደዚህ ነው ማለት ነው። ብዙ አይነት የሻሽ አስተሳሰር አለ እንደሰማሁት ከሆነ።
እውነት ነው።
እንደዚህ የሚያስሩት ምን አይነት ነው?
እንደዚህ የሚያስሩት ያላገቡ ልጃገረዶች ናቸው። እንዲህ ነው የሚያስሩት። ከስር እኔ አሁን ሹሩባ አልተሰራም እንጂ ሹሩባቸውን ይሰሩና ሹሩባ ከስር ይታያል ጀፍ ብሎ ሻሻቸውን ጣል ያደርጋሉ። ውሃ ሊቀዱም ሲሄዱ ገበያም ሲሄዱ።
እችኛዋስ ነው ያደረኳት?
ያንቺ ብዙዎቹ ያረጋሉ፣ እነዚህ ያገቡትም ያረጋሉ። እቺ ግን እቺ ያንቺ በጣም ደግሞ ባህላዊ ነው የምታሳየው።
ባህላዊ ነው። ስለዚህ ያገቡ ሴቶችም ይጠቀሙበታል። ስለዚህ ጥሩ ነው። ልክ ነኝ፣ አልተሳሳትኩም።
ልክ ነሽ። አግብተሻል በነገራችን ላይ?
አዎ። ስለዚህ አይ ጥሩ ጠይቄ ለብሻለሁ ማለት ነው።
አዎ አውቀሽበታል።
ለመስቀል
የሰላሌውን አለባበስም አምሮብሻል።
በጣም አመሰግናለሁ።
አገሩን መስለሻል።
እናንተም በጣም ታምራላችሁ። ሀገራችሁ ባህላችሁም በጣም ደስ ይላል። እሷ ስትወጣ አሁን በከተማ ሽቶ አለ። ሴቶች ሽቶ ተቀብተው ቆንጆ ይወጣሉ። በእናንተስ ምንድን ነው ተቀብተው የሚወጡት በገጠር?
በገጠር ቅቤ ይቀባሉ።
እዚህ ሹሩባ ላይ ቅቤ ይቀባል።
ይቀባሉ። ከዛን ቅቤው ደግሞ መቀባ አለው እርጎፍቶ የሚባል ከቅጠል ነው። ቅጠሉ ደርቆ፣ አዎ ደርቆ ይወቀጥና ቅቤው እንዳይሸት አረንጓዴ ነገር ነው። ይህን ነገር ይመስላል። ከዛን ይቀቡበታል።
ስለዚህ ጥሩ ሽታ ይኖረዋል።
አዎ ጥሩ ሽታ ይኖረዋል።
እና ሽቶ ምናምን አይቀቡም።
ሽቶ አዎ ሽቶ የለም፣ እሱን ነው የሚጠቀሙት።
እሱን ነው የሚጠቀሙት።
አጋጣሚ ደግሞ አሪቲ ጆሮአቸው ላይ አድርጎ ነው የሚሄዱት። አዎ ሹሩባ ተሰርቶ።
አሁን እሷ የታጨች ናት።
አዎ።
ታጭተው ምን ያህል ጊዜ ይቆያሉ ሳይዳሩ ማለት ነው?
ሳይዳሩ አመትም የሚፈጅ አለ። እንደ ቤተሰብ እንደተነጋገረ ነው። ይሄ ልጆቹ ሳይሆን ቤተሰብ በዚህ ወቅት እህል ይደርሳል፣ በዚህ ወቅት ይሁንልን ብሎ ቤተሰቡ በተነጋገሩበት ነው የሚሆነው።
ታጫለች እንጂ ከእጮኛዋ ጋር አይገናኙም ማለት ነው።
አልፎ አልፎ።
ወይስ የመስቀል ቀን ይቻላል?
የመስቀል ቀን ቅቤ ትቀባለች እሷ እሱን ማለት ነው።
ወንዱን ትቀባዋለች
ወንዱን ትቀባለች። ሻሽ ገዝታለት ሻሽ ይገዛለታል።
ለሷ ሻሽ ነው ለሱ እሱ ለሷ ሻሽ ይሰጣታል ስጦታ።
አዎ እሷ ደግሞ እሷም ትሰጣለች ቅቤውንም ቀብታ ሻሹንም ታስርለታለች፣ ቅቤው እንዳይወርድበት።
ለሱ ሻሽ።
በጣም ቅቤ በጣም ነው የምትቀባው። በጣም ዝም ብሎ ንክኪ ሳይሆን በደንብ ትቀባለች። አንድ ሁለት ሲኒ ምናምን። እሱንም ቤተሰብ አውቆ ነው። አዎ ያውቃሉ። ቤተሰብ በዚህን ቀን አይከለክሉትም። ተፈቅዶላት ነው የምትወጣው።
ስለዚህ ቅቤ እንዲቀባቡ ይፈቀዳል ማለት ነው።
ይፈቀድላቸዋል። አዎ ከረሜላም ገዝታ ትሰጣለች። ደርዘን ሁለት ደርዘን እንደ አቅሟ ደስታ ከረሜላ።
እንደ ስጦታ ነው ወይስ እንደ ጥሎሽ አይደለም? መቼስ
አይደለም። በቃ ፍቅራቸውን የሚገልጹበት ነው። በአመት አንዴ ይሄን የሚያደርጉት ከንፈር ወዳጅ ነው የሚባለው። እናንተ ነው ምንድነው እሱ እጮኛው።
እጮኛ።
አዎ ሰርጓ እስክደርስ እስክታገባ እስክገናኙ ድረስ ማለት ነው።
ስለዚህ ለመስቀል ከረሜላና ቅቤ።
አዎ ከረሜላ ይዞ ይገባል። ቅቤ ተቀብቶ ነው የሚገባው እዛው። ለሰላሌ በዓል እንደዚህ ነው በዓላችን ነው።
በጣም ቆንጆ ነው፣ ደስ ይላል። አሪፍ ቆንጆ የሚያምር ሹሩባን የሰራሻት። እሷም ደግሞ ከለሯ በጣም ታምራለች። ለጋብቻው ለሰርጓ አትጠሪኝም? ታፍራለች።
አዎ ልጃገረድ ደንብ እንዲሁ ነው። ስለዚህ አንቺ ዞር ዞር ብለሽ አካባቢውን ቃኘት ቃኘት አድርገሽ ተመለሽ። ስለዚህ እነሱን አንዴ
የእሷ ጓደኞች ናቸው። ብዙ ወረፋ አለሽ?
አዎ የእሷ ጓደኞች ናቸው።
ስለዚህ ነው።
ተጠባብቆ ነው የሚሄዱት አዎ።
ስለዚህ እሺ ዞር ዞር ብዬ አየት አድርጌ እመጣለሁ። ትነግሪኛለሽ እነሱን ደግሞ የምትሰሪው። እሺ እሺ፣ ገለቶማ።
እሺ።
ያቻትና መጣች የሀገሬ ሎጋዬ ሀረግ ትመስላለች የሰላሌ ስትልጥፍ ዘርጋ ያቻትና መጣች የሰላሌ የኢትዮጵያ ሎጋዬ ያባብላል ጎፈሬዋ የሰላሌዋን ያባብላል ጎፈሬዋ ከወደ ኋላዋ ሽንጥና ዳሌዋ።
ተመልሼ መጣሁ።
እሺ።
እንዴት ነሽ?
አለሁ።
ምን ደረስሽ?
እየሰራውኝ ነው።
አካባቢያችሁ በጣም በጣም ነው የሚያምረው፣ ግን በጣም ይነፍሳል። ሁልጊዜም እንደዚህ ነው ወይስ ወቅቱ ነው?
አይ ወቅታዊ ሆኖ ነው እንጂ ሁሌ አይደለም። ሁሌ እንደውም ሙቀታማ ነው።
ይሄኛው አሁን ምን አይነት ሹሩባ ነው?
ይሄ ያገባች ሴት የምትሰራ ነው። ሁለት እንትን ነው፣ ምንድነው እሱ አድጀሌ ይባላል።
አድጀሌ።
አድጀሌ። ያላገባች በአንድ ነው የምትሰራው። ያገባች ግን በሁለት ነው የምትሰራው።
ለምንድን ነው ሁለት የተለየ ትርጉም አለው? ሁለት መሆኑ ራሱ ሁለት ሆነዋል ማለት ነው
እንግዲህ ይመስለኛል። እንደዛ ይመስለኛል።
ስለዚህ አሁን እሷ ለመስቀል ቀን ተሰርታ ትወጣለች ማለት ነው።
አዎ አዎ ተሰርታ ትወጣለች። ደመራ ላይም በዛ ላይ ደግሞ አስቀድሞ የሚሰሩት የቤት ስራ ስለሚጠብቃቸው ልጆችም አንዳንድ ነገር ስላላቸው ለዛ ነው አስቀድሞ የሚሰሩት።
ባህል ስለሆነ ነው ወይስ የሹሩባ አይነታቸው መለያየቱ እንዳይለከፉም ሰው እንዲለያቸው ተፈልጎ ነው ሹሩባው?
አዎ ይታወቃል። እንደዚህ አይነት ስሬት ያገባች ነው የሚባለው። ያገባች ሴት ነች የምትሰራው።
የመስቀል ቀን ግን ምን አይነት ነው የውበት ማሳመር ኃላፊነት አለ፣ የቤት ውስጥ ውበት መጠበቅ አለ፣ ማጽዳት፣ የተለያየ አይነት ማስዋቢያዎችን ማድረግ፣ እንደገና ደግሞ ሴቶቹንም ልጆችንም ማስዋብ አለ።
አዎ።
እንዴት ነው እሱን ነገር የምታቻችሉት?
እንግዲህ እንደ ሀገራችን እንደ ባህላችን ማለት ነው ያለውን ነገር ምግብም ሆነ ሁሉም ነገር አስተካክሎ ሰርቶ በዛ ላይ ደግሞ ቤተ ዘመድ ጋርም የሚሄዱ ከሆነ አስቀድሞ ተሰርቶ ልጆቻቸውንም ልብስ ገዝቶ ምን ብሎ ነው የሚሄዱት።
ስለዚህ ስትሄድ ወደ መስቀል ልብሱም እንደዚህ ነው።
እንግዲህ ዛሬ እሁድ ነው። አሁን በጠዋት እየተሰራች ነው። ከዛን ወደ ዳመራ ሰዓት ሲደርስ ወደ ዳመራ ቦታ ትሄዳለች። ሹሩባዋን ተሰርታ ከቤት ያላትን ባህላዊ ልብስ ለብሳ ጥበብም ሊሆን ይችላል፣ የአገር ልብስም ሊሆን ይችላል። እሱን ለብሳ ነው የምትሄድ።
ሰላሌ ባህላዊ ልብስ የሚባለው ግን ትክክለኛ ኦሪጂናሉ ባህሉ የትኛው ልብስ ነው?
ይሄና ይሄ ነው።
ሁለቱ በሁለት color ብቻ ነው ያለው።
ሁለት color ብቻ ነው፣ ግን ከላይ ይሄ አላባሽ አለው።
ሹራብ።
ሹራብ በቀይ አለ፣ በቢጫ አለ፣ በአረንጓዴ አለ። እሱ ነው።
ወንዶችም ይወጣሉ አይደል ለበዓሉ ቀን?
አዎ ይወጣሉ።
ከሚስቶቻቸው ጋር። አሁን እሷ ያገባች ናት፣ ከባሏ ጋር ነው የምትሄደው እዛ ቦታ ላይ።
አዎ ልጅም ካላት ልጇን ይዛ ከባሏ ጋር ትሄዳለች።
እንደው በዘፈንም ተገልጿል ስለ ሰላሌ ውበት፣ የሰላሌዋ ያባብላል ጎፈሬዋ የሚባል ነገር አለ። ጎፈሬ ምንድን ነው? ይሄ የሚሰራው ስራ ነው ወይስ የተለየ የጎፈሬ አበጣጠር አለ?
አበጣጠር አለ። እሱ በተለይ ወንዶች ላይ ነው የሚታየው። ወንዶቹ ጎፈሬያቸውን ያበጥራሉ። አሁን ግን የለም፣ እንደ በፊቱ አይደለም።
ሴቶቹስ ያበጥራሉ ጎፈሬ ወይስ ሹሩባውን ለማለት ነው?
ሹሩባው ነው። ሹሩባ ነው ጎፈሬ የሚባለው። አሁን ይሄ ጫፍ ላይ ያልቅና ይበጠራል፣ ቡፍ ይላል።
ደግሞ ሌላ ደግሞ ምንድነው ሴቶቹ የሰላሌ ሴቶች ዳሌያቸው በጣም ያምራል ይባላል። ከአመጋገብ ነው፣ ስፖርት ነው፣ ብዙ ስራ ስለምትሰሩ ነው? እንዴት ነው እሱ ነገር የመጣው?
ከአመጋገብም ሳይሆን የምንመገበው የኛ ባህላዊ ነው የምንመገበው፣ እንደ ቆሎ፣ እንደ ዳቦ፣ ቅንጬ አለ፣ ጩኮ አለ፣ ቅጠ መርቃ አለ። በዛ ላይ አሁን ለመስቀል ቅንጬና መርቃ ነው የሚባለው ገንፎ፣ እሱ በቅቤ የበዓሉ ዕለት ጠዋት ላይ ተሰባስቦ በቤተሰብ ይገነፋና በትልቁ ምንቸቱ ነው ትልቁ በሱ ይገነፋል። እንደው ወንድ ነው የሚያገነፋው፣ ሴት አትችልም። በእንስራ ማለት ነው። ወንድ ነው የሚያገነፋው። በቃ ተሰባስቦ ነው የሚበሉት። አንድ ቤት ቅንጬ ከተደረገ አንድ ቤት ገንፎ ይደረጋል። እንደዛ ነው።
በዛ ነው የምታሳልፉት ማለት ነው።
እሱ ጠዋት ነው የበዓሉ ጠዋት ማለት ነው። እንጀራ ሱሱ ነው። ግን ስራ ስለሚበዛብን በዛ ላይ ደግሞ በተለይ የገጠር ሴቶች ናቸው በጣም ወገባቸው ማይታይ ይወልዳሉ። ሲወልዱ ወገባቸውን ያስራሉ በእንትን ማለት ነው በመቀነት ወዲያው እንደወለዱ ጥምጥም አድርጎ ያስራሉ። በዛ ላይ ደግሞ ያጭዳሉ፣ ከባላቸው ጋር ይሄዳሉ፣ በእንስራ ከወንዝ ይቀዳሉ። አሁን ወልዶ በተለይ ከክርስትና በኋላ በአራስ ወገባቸውን አስሮ ሄዶ ቀርቶ ለፍቶ ዳገት ምናምን ሄዶ ነው የሚመለሱት። ስለዚህ በዛን ሰዓት የሰውነታቸው እንትን የመወጣጠር
ቦርጭ አይኖራቸው።
በብዛት እንደውም የከተማ ልጆች ናቸው ቦርጭ ያላቸው
እንጂ ገጠር አካባቢ እንደተዘፈነላቸው ዳሌያቸው በጣም ያምራል። ያገቡ ሴቶች ከሹሩባው በተጨማሪ ሌላ የሚለዩበት ጌጣጌጥ የሚቀቡት ነገር ሂና ሊሆን ይችላል ወይም የተለያየ ነገር ምን አለ ሌላ?
አዎ በሚለዩት ከሹሩባ ሌላ ማለት ነው ጨሌ አለ። ጨሌ ግንባራቸው ስር ያስራሉ። እቺ ጮጮ የምትባላለች እሷን ይይዛሉ።
ቅቤ።
አዎ ቅቤ። አዎ ምንድነው ሳር ነገር እሬቻ ነው የሚባለው። እሷን ይዞ ከሲቂ ጋር ማለት ነው ሄዶ ነው እዛ እንትኑ ደመራ ቦታ የሚገኙት።
ሲንቄ ምንድን ነው? ሲንቄ?
ሲንቄ ማለት ቀጭን ዱላ ነች።
ያገቡ ልጅ ያላቸው ሰዎች ናቸው ወይስ ስላገቡ ብቻ ያችን ሲንቄ ይዛሉ?
ልጅ ያላቸው ናቸው።
የወለዱ?
የወለዱ ናቸው የሚይዙት።
አሁን እንሾሽላ መሞቅ ወይም ደግሞ ንቅሳት በፊት በፊት ነበረ።
ነበረ።
እንደየሀገሩ ባህል ምን ምን አይነት ንቅሳት አለ ያገቡ ያላገቡ ሴቶች የሚጠቀሙበት?
አዎ፣ በአሁኑ ግን የለም። በድሮ ጊዜ ንቅሳት አለ። እስከ አንገታቸው ድረስ ነው የሚነቀሱት። አሁን ግን እኔ አይቼ አላቅም በአሁኑ ኤጅ ማለት ነው። በዛ ላይ እንትን አንሱስላ ፋሲካ ላይ ነው እንጂ መስቀል እንቁጣጣሽ አናሞቅም። ለፋሲካ ነው የምናሞቀው። ሲጀመር ገበያ ላይ ራሱ አናገኝም አሁን ለውበት ግን እግራችን አናሞቅም። እግራችን ያገባችና የወለደች ሴት ነች ብታሞቀው፣ እኛ እጃችን ብቻ ነው የምናሞቀው። ያላገባ ልጃገረዶች ማለት ነው።
ያላገቡ ልጃገረዶች እጃቸው ብቻ ይሞቃል። ያገባችስ?
እግሯን።
እግሯን።
አዎ።
እጇን እሷ መሞቅ አትችልም።
ታሞቃለች።
ሁለቱንም።
አዎ።
ልጃገረዶች ግን እግራቸው ማሞቅ አይችሉም።
አይችሉም።
አለቀ?
አዎ፣ አልቋል።
እኔ ግን እንደዚህ ዞሬ እስከምመጣ ይህን ሁሉ አካባቢ ስንት ሰው ሰራሽ?
እኔ አራት ሰው ሰራሁ።
ኧረ እባክሽ!
እውነት እሷ በቃ ጨርሻለሁ። እሷ መጨረሻዬ ነች።
ኧረ ሳላያቸውማ እንዳይሄዱ በይ ጥሪልኝ።
አዎ ይመጣሉ ነው ስንትዬ።
በጣም ነው የሚያማምሩት።
አዎ።
እንዴት ናችሁ? በጣም ነው የምታምሩት። ታምራላችሁ በጣም።
አዎ ያምራሉ።
ሰላሌ የቆንጆም ሀገር ጭምር ነው።
እውነት ነው። አዎ።
እስቲ በይ ንገሪኝ፣ የእሷን ሹሩባ አላወቅኩትም።
የእሷ የልጃገረድ ነው። የልጃገረድ ነው።
እጮኛ የሌላት።
እጮኛ የሌላት። አዎ፣ እና አደጀሌ ነው የሚባለው ሹሩባ።
አደጀሌ።
አዎ አደጀሌ፣ አንድ አደጀሌ ነው። አንድ ማለት ነው። እሷ ያገባችው ስለሆነ ሁለት ነው።
የእሷ አንድ።
የእሷ አንድ። አዎ።
አሁን ለመስቀል ቀን ስትወጣ እጮኛ ታገኛለች ማለት ነው። ምክንያቱም ሹሩባዋ ያልታጨች ስለሆነች።
አዎ ያልታጨች ስለሆነች ታገኛለች። ታገኛለች።
ይቅናሽ።
የመስቀል ዕለት እንግዲህ ጠዋት ማለት ነው፣ በጠዋት 12 ሰዓት ማለት ነው ስንደዶ ለቀማ ይሄዳሉ።
ስንደዶ ለቀማ ማለት ምንድነው? ወንዱም ሴቱም የሚሄዱበት?
ሴቶቹ ናቸው ሊለቅሙ የሚወጡት። ሊለቅሙ እሱን ሰበብ አድርጎ ይወጣሉ። ስንደዶ ለቀማ ይባላል። የመስቀል ዕለት ነው። ከዛ በፊት አይሄዱም። ከዛ በኋላም ደግሞ አይሄዱም። ያን ቀን ነው የሚሄዱት። ስንደዶ ለቀማ ሲሄዱ ወንዶቹ ቄሮዎች ነው የሚባሉት። ጎፈራቸውን አበጥሮ ልብሳቸውን ለብሰው ይሄዳሉ።
እነሱም ዘንጠው።
አዎ ሚዲዋቸውን ሰክቶ ማለት ነው የሚሄዱት። ከዛን እነሱም ደግሞ አዲስ ልብሳቸውን ቀይሮ ሻሽ ነው ይሄ ጣቃ ይባላል፣ ረዥም፣ እሱን ለብሶ ነው የሚሄዱት ወገባቸውን ላይ አስሮ ማለት ነው። ከዛን ይሄዳሉ። እነሱ ይለቅማሉ፣ እየዘፈኑ ነው የሚለቅሙት አዎ።
ሴቶቹ።
ከዛ ወንዶቹ ከኋላ ከኋላ እየተከተሉት ወይ በዱላ ነካ ያደርጋሉ።
የመረጣትን ነው የሚነካው።
አዎ መረጣትን። ከዛን
ግን በብዛት በምንድን ነው የሚመርጧቸው? በቁንጅና ነው? ድምጻቸውን አይተው የዛን ቀን ነው የሚያዩዋቸው ወይስ ከዛ በፊት በቤተሰብ የመተጫጨት አለ?
ከዛ በፊት በቤተሰብ የመተጫጨትም አለ። ግን ማለት ነው እሷን አይቶ ውጪ ላይ ማለት ነው ደስ ካለችው፣ የሚያውቃት ዘር ከሆነች፣ ቆንጆ ከሆነች ማለት ነው አይቷት የመስቀል ቀን ካያት ለቤተሰብ ይነግራል። ያከሌን ልጅ እፈልጋለሁ። አዎ የመስቀል ቀን ስላያት ያከሌን ልጅ እፈልጋለሁ እሷን ዳሩልኝ ብሎ ቤተሰብ ይጠይቃል። ከዛም ቤተሰብ ደግሞ የሱ ቤተሰብ የሱን ቤተሰብ የእሷን ሄዶ ይጠይቃሉ። እንደዚህ አይነት
ስለዚህ እሱ ደግሞ ስንደዶ ለቀማ ጋር ሄዶ በዱላ ነው።
አዎ በዱላ ያገኛታል፣ ይይዛታል፣ ይስማታል። ከንፈር ወዳጅ ነው የሚባለው። አዎ።
ከዛ በኋላ ሲጸድቅ ማለት ነው እጮኛ የሚሆኑት።
አዎ።
እሺ ወደዚህኛው ደግሞ እንምጣ። የእሷስ ምንድን ነው?
የእሷ ሹፌሪ ነው የሚባለው።
ሹፌሪ።
እሷም ያላገባች ልጃገረድ።
ያላገባች። ምንድን ነው ልዩነቱ? የዲዛይኑ ነው ልዩነቱ? ግን ያው ሀሳቡ አንድ አይነት ነው።
ሀሳቡ አንድ ነው። ዲዛይኑ ነው የሚለያየው፣ የሹሩባ አሰራር።
ግን ያው ያውቃሉ፣ የዚህ ሀገር ባህል ይታወቃል።
ያውቃሉ።
ወንዶቹ ሊያጯቸው ሲመጡ ያላገባ መሆኑን ሁለቱንም ሹሩባ ይለዩታል።
በደንብ ነው የሚታወቀው፣ ያውቃሉ።
መልካም እድል እንግዲህ የዛሬ አመት ለሰርግ ያብቃል። ስለዚህ እስቲ የወንዶች ውስጥ እንዴት ነው ውበታቸውን የሚጠብቁት እዚህ?
ይጠብቃሉ። ወንዶቹ ጳጉሜ ውስጥ ነው ዝግጅት የሚጀምሩት። ጳጉሜ ውስጥ ሴቶችም ወንዶችም ተጠራርተው ይሄዳሉ። ወንዝ ነው የሚታጠቡት።
ወንዝ ይታጠባሉ፣ ይገባሉ። ከዛን ወንዶቹ ችቦ ምናምን ጫካ በጫካ እየዞሩ በጊዜ ነው ያደርቁና ያስራሉ። እሱ ነው የወንዶች ዝግጅት። ሴቶች ደግሞ ቤት ውስጥ ያለውን ነገር ስራ ይሰራሉ። ልክ ዋዜማ ቀን መጥቶ በጠዋት ሹሩባቸውን ይሰራሉ። ለመስቀል ዋዜማ ለመዘጋጀት ማለት ነው። እንደዛ።
ስለዚህ በኦሮሞ ባህል ልዩ ትርጉም አለው ማለት ነው መስቀል።
በጣም አለው። አዎ፣ በጣም።
ከመተጫጨትና ውበትን ከመጠበቅ አንጻር።
አዎ፣ በጣም።
እሺ፣ በጣም አመሰግናለሁ።
ቺም እንግዲህ ይሄ ሁሉ ሀገር አቋርጠሽ የኛ ነገር የሰላሌ በዓልን ለመጎብኘት መጥተሻል። ስለዚህ ቆንጆ አድርጌ ሹሩባ ሰርቼሽ ወደ ሀገርሽ እንድትመለሽ
እኔም በዛውም ባህሉን እየሄድኩኝ መንገድ ላይ አስተዋውቃለሁ።
ታስተዋውቅልናለሽ። እሺ።
ስለዚህ የወለደች ሴት የምትሰራ ሹሩባ አይነት አለ?
አለ፣ ኩራመሌ ይባላል በኦሮምኛ።
ኩራመሌ።
አዎ፣ አንድ ወፍራም አንድ ቀጭን ነው። እሱ ነው የምትሰራው የወለደች ሴት ማለት ነው፣ ያገባች።
በጣም ነው የማመሰግነው። እናንተንም በጣም አመሰግናለሁ። እሺ፣ ግን ጥላችሁኝ እንዳትሄዱ።
በቃ እዚሁ እዚሁ ይጠብቁሽ።
ጠብቁ። እሺ።
እዚሁ አካባቢ ጠብቁ።
የኔን ሹሩባ ደግሞ እስቲ ታዩልኛላችሁ።
አልቋል። ይኸውልሽ አሳመርኩሽ። ሰላም።
በጣም ፈጣን ነሽ።
አዎ ፈጥናለሁኝ። ከጊዜው አንጻር ቶሎ ቶሎ በዓል ስለሆነ አንቺ ደግሞ አምሮብሻል።
በጣም አመሰግናለሁ።
የኛ መስለሻል። ስለዚህ እንግዲህ ለከፋ ምናምን የለም። ያገባች ሴት በዚህ ስለምትታወቅ የልጅ እናት በቃ ባለትዳር ነሽ፣ የልጅ እናት ነሽ፣ የተከበርሽ ነሽ፣ ክብር ይሰጡሻል።
የልጅ እናት። ለዛ ነው። ስለዚህ መለያ ነው ማለት ነው። Baay'ee isin galateeffadha.
እሺ፣
Ayyaana masqala gaarii isiniif haa ta'u.
እሺ anis immoo akkuma achi dhuftee dhadhaa salaalee dibattee dhadhaa si dibee tanaan Dubartii deecheedhaafis dhadhaa waan baay'ee bareeda ta'eefu dhadhaa keessa dibee dhadhaa salaaleen argamu gara biyya keetii ittiin galta.
Baay'ee galatoomaa.
Gofaree goota abaaboo nootee ooda seesaa gofaree goota abaaboo rana ooda. Aseesa gofaree goota birraan barana ooda. Shaggar gubbaa silkii sibiilaa hin boo'inii yaada dhiiraa